በዚህ አገር በምንኖርበት አገር አንዱ ዓመት አልቆ ወደ ሁለተኛው ወደ አዲሱ ዓመት የምንሸጋገርበት ጊዜ ነው። በዚያም ደግሞ የጌታችን ኢየሱስ ክርስቶስ ልደት በዓል ለማሰብ እየተዘጋጀንበት ያለ ጊዜ ነው። ለሁሉም እንኳን አደረሳችሁ ነው አይደለ የሚባለው? እንግዲህ ዓመታት ለኛ ብዙ ትርጉም አይሰጡንም። በምድር ላይ ከሚኖሩ ሰዎች ጋር እኩል ስለምንካፈላቸው ዓመቱ አለፈ፣ ዓመቱ መጣ ብለን እንላለን እንጂ ያው ነው ለኛ። እንዲሁም መጽሐፍ ቅዱስ የሚናገረው ቀኖች ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ ነው የሚለው። ስለዚህ በክፉ በሆነው ዘመን፣ ከጊዜ ወደ ጊዜ ክፉ እየሆነ በሚሄድ ዘመን ውስጥ ነን ያለነው። ስለዚህ ለጌታ የሚገባውን ኑሮ የመኖራችን ጉዳይ ነው ዋናው ጉዳይ። ስለዚህ ዛሬ እግዚአብሔር በልቤ ያስቀመጠውን ሐሳብ ለእናንተ አካፍላችኋለሁ። ጌታ ያስተማረኝ ነው የማካፍላችሁ። ይጠቅመናል፣ ደግሞ ለእኛ ለሕይወታችን መልህቅ ይሆነናል ብዬ ስለማስብ ነው። የእግዚአብሔር ቃል የሚሰራ ነው፣ ሁለት አፍ ካለውም ሰይፍ ይልቅ የተሳለ ነው ይላል። እና ምንና ምን ነው የሚወጋው? ልብን፣ ኩላሊትን፣ ቅልጥምን እስኪለይ ድረስ ምን ያደርጋል? ይወጋል ብሎ ነው የሚናገረው። ዛሬ የምንነጋገረው የእግዚአብሔር ቃል ለዛሬ ብቻ አይደለም፣ ለሁል ጊዜ የሚሆን ነው። ትላንት የነበሩ ሰዎች ሰምተዋል። ዛሬም እኛም ደግሞ እንሰማለን። ከኛ በኋላ የሚመጡ ሰዎች ይሰማሉ። ሁሉንም እየሰራ አለ እሱ። ሰዎች እያለፉ የእግዚአብሔር ቃል አለ፣ ይሰራል። ስለዚህ ዛሬ የምናገረውን የመጽሐፍ ቅዱስ ክፍል ወደ ብሉይ ኪዳን አንደኛ ነገሥት ምዕራፍ 17 ሄደን እንድናነብ እፈልጋለሁ። የብሉይ ኪዳን አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል የእግዚአብሔር ቃል። በገለዓድ ተስቢ የነበረው ተስቢያዊው ኤልያስ አክዓብን በፊቱ የቆሙት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ወደ እርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለችው በኮራት ፈፋ ውስጥ ተሸሸግ። ከወንዙም ትጠጣለህ፣ ቁራዎቹም በዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔርም ቃል አደረገ። ሄዶም በዮርዳኖስ ትይዩ ባለችው ኮራት ፈፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር። ከወንዙም ይጠጣ ነበረ። ከብዙ ቀን በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስተህ በሲዶና አጠገብ ወዳለችው ሰራፕታ ሂድ፣ በዚያ ተቀመጥ። እነሆ ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱ በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበረ። እርሱም ጠርቶ የሚጠጣው ውሃ ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣ በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ እኔና ልጄ ጋግረነው እንጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርጊ አምጪልኝ። ከዚያም በኋላ ላንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥ ቀን ድረስ ዱቄቱ ከማድጋው አይጨርስም፣ ዘይቱም ከማሰሮው አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷም እርሱ በቤቷ ብዙ ቀን በሉ። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። እግዚአብሔር አምላካችን ሆይ እናመሰግናለን።
አንተ የታምራት አምላክ ነህ፣ የዘመናት ጌታ ነህ፣ ሁኔታዎች የማይለውጡ፣ ዓመታት የማይሽሩ አልፋና ኦሜጋ ነህ። ስለዚህ ስለ ታላቅ አሰራርህ ጌታ ሆይ እናመሰግናለን። ዛሬ በዚህ ጊዜ ሕዝብ በፊትህ ነን፣ ከቅዱስ ቃልህ እንደሚገባ እንድትናገረን እንድታስተምረን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ፈቃድና ሐሳብን በዚህ ጊዜ ንገረን። ቀሪው ዘመናችን ጌታ ሆይ በፊትህ ያማረ እንዲሆን፣ በፊትህ የቀና እንዲሆን፣ የተባረከ እንዲሆን፣ አንተን የምናስደስትበት እንዲሆን ጌታ አምላካችን ሆይ ደግሞ የሚገባንን መንገድ ደግሞ እንድታሳየን፣ አቅጣጫውን እንድታመላክተን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ለኛ አብራልን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በመጽሐፍ ቅዱስ ትምህርት ውስጥ የቅሬታዎች ስነ መለኮት የሚባል አለ። The theology of remnants የሚባል። ቅሬታ ማለት ምን ማለት ነው? የሆነ ነገር ሆኖ ሆኖ በኋላ የተረፈ ነገር ማለት ነው። ምግብ ተበልቶ የቀረው እንደማለት ነው። Left over እንደምንለው አይነት ነው። ግን ከሱ ይለያል ይሄኛው። ምንድነው እሱ? ሰው ሁሉ ሲጠፋ፣ ሲበላሽ፣ መንገዱን ሲያበላሽ፣ ሳያበላሹ የቀሩ ሰዎች፣ ሁሉ ፊቱን ከእግዚአብሔር ወደ ዓለም ሲመልስ ሳይመልሱ የቀሩ ሰዎች፣ ከእግዚአብሔር ጋር የቆሙ ሰዎች፣ ከእግዚአብሔር ሐሳብ ጋር የቆሙ ሰዎች ቅሬታዎቹ የምንላቸው እነሱ ናቸው። ዛሬ እኔና እናንተ የምንመለከተው እግዚአብሔር ቅሬታዎችን ይባርካል፣ እግዚአብሔር ትሩፋንን ይባርካል የሚለው ነው የምንመለከተው። እግዚአብሔር ጉዳዩ ሜዳውን ከሞላው ሕዝብ ጋር እንዳይደለ ታውቃላችሁ። እግዚአብሔር የሚሰራው ዓለምን ይህንን አየሩን አጨልመው በተነሱ ሁሉ አይደለም። እግዚአብሔር የሚሰራው በቅሬታዎች ነው። ቅሬታዎችን እግዚአብሔር ይባርካል። ቅሬታዎችን እግዚአብሔር በመከራ ቀን፣ ቅሬታዎችን እግዚአብሔር በራብ ቀን፣ ቅሬታዎችን በሰልፍ በጦርነት ቀን፣ በአውሎ ነፋስ በወጀብ ቀን እግዚአብሔር ከቅሬታዎቹ ጋር ጉዳይ አለውና እነሱን እግዚአብሔር ይባርካቸዋል የሚለው ነው ዛሬ የምንመለከተው። ይሄ አሁን ያነበብነው ክፍል እግዚአብሔር እንዴት ቅሬታውን እንደሚባርክ ይናገራል። ቅሬታዎች ዛሬ ይህንን ዓመት አልፈን ወደዛኛው ስንሻገር የሰው ልጆች ሁሉ በምድር ላይ ክፋትን እያበዙ ያሉበት ጊዜ ነው አይደል? ጊዜው ተንኮል እየበዛበት ያለበት ጊዜ ነው። አመፅ እየበዛ ያለበት ጊዜ ነው። ሰዎች የአምልኮት መልክ ኖሯቸው ግን የእግዚአብሔርን ኃይል የካዱበት ጊዜ ነው። ጊዜውን ስታዩት፣ ዝም ብላችሁ ስታዩት በሰው ላይ የእግዚአብሔር ክብር መታየቱ እያበቃ፣ በእግዚአብሔር ቤት ውስጥ እግዚአብሔር መገኘቱ የሌለ እየመሰለ በሚሄድበት ክፉና በጣም አደገኛ በሆነ ዘመን ላይ ነን ያለነው አይደል? ግን አንድ ነገር አለ። ቅሬታዎች አሉት ለእግዚአብሔር። በማናቸውም ዘመናት ውስጥ ለእግዚአብሔር ቅሬታዎች አሉት። እግዚአብሔር እነዚያን ቅሬታዎች ይባርካቸዋል። ተመልከቱ፣ እግዚአብሔር ሰውን ከፈጠረ በኋላ ብዙ ተባዙ ምድርን ሙሉ አለ አይደለም? ሙሉ አለ እና ሰዎች በዙ፣ ተባዙ፣ ምድርን ሞሉ። ግን አመፀኛና ክፉ ሕዝብ ነው የተሞላው። ስለዚህ ትላንትና ሰማይን ሲፈጥር አይቶ መልካም ነው ያለው እግዚአብሔር ምድርን ፈጥሮ፣ ከዋክብትን ፈጥሮ፣ በምድር ላይ ያሉ ፍጥረታት ሁሉ ፈጥሮ ከዛ ዞር ብሎ ሲያይ መልካም ነው ያለው እግዚአብሔር አሁን ሰውን ሲያይ፣ ምድርን ሲያይ ተጸጸተ ይላል። ለምን ምድር ተበላሸች? ያቺ ውብ የነበረችው ምድር ተበላሸች። ለምንድን ነው የተበላሸችው ሲባል ስጋ ለባሽ ሁሉ በእግዚአብሔር ፊት አካሄዱን አበላሽቶ ነበረና። ስጋ የለበሰ ሁሉ አካሄዱን በእግዚአብሔር ፊት አበላሽቶ ስለነበረ እግዚአብሔር ሰውን በመፍጠሩ ተጸጸተ። ተጸጸተ ብቻ አይደለም፣ ስጋ የለበሰ ሁሉ ከምድር ላይ ምን አደርጋለሁ አለ? አጠፋለሁ። ስጋ የለበሰውን ሁሉ ከምድር ላይ በጥፋት ውሃ ሊያጠፋ ሲነሳ አካሄዱን ከእግዚአብሔር ጋር ያደረገ አንድ ሰው ተገኘ፣ ኖህ የሚባል። ቅሬታ የምንለው እሱ። እሱን ተጠቅሞ እግዚአብሔር አሁን በምድር ላይ ያለነውን ሊያመጣ የሚችል ሌላ ትውልድ፣ ሌላ ሕዝብ እግዚአብሔር ሲሰራ ትመለከታላችሁ።
እግዚአብሔር ቅሬታዎችን ይባርካል። አካሄዱን ከእግዚአብሔር ጋር አድርጎ ነበረ። ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ ነበረና እግዚአብሔር ወሰደው፣ አልተገኘም። አይደለም ነው? እንደዛ ነው። እግዚአብሔር የእስራኤል ልጆች ከግብፅ ወጥቶ ወደ ተስፋይቱ ምድር እየሄዱ በነበሩ ጊዜ የኢያሪኮን ከተማ እንዲጎበኙ 10 ሰዎችን ላከ። አይደለም? 10ሮቹን ልኮ 10ሮቹ ሄዶ ምድሩን ሰልሎ ሲመለሱ ከ10ሮቹ ውስጥ የእግዚአብሔር ነገር ይዞ የመጡት፣ እንወርሳለን፣ ምድሩን ሄደን እንገባለን ብሎ ያሉት ሁለት ናቸው። ማናማ? ኢያሱና ካሌብ። በጣም የሚገርማችሁ ነገር ካሌብ እስራኤላዊ አይደለም፣ ኤናቃዊ ነው። ካሌብ ከዛ ከእስራኤል ነገዶች ከአንዱም አይደለም፣ የሌላ አሕዛብ ከሆነው ሕዝብ ወገን የሆነ ሰው። እሱ እግዚአብሔር ከኛ ጋር ነው አለ። እንሄዳለን፣ እንወርሳለን፣ እንደ እንጀራ ይሆኑልናል፣ ምድሪቱን እንወርሳለን አለ። ከብዙዎቹ ጋር ሳይሆን እግዚአብሔር የሚሰራው፣ እግዚአብሔር የሚባርከው አካሄዳቸውን ከእግዚአብሔር ጋር ያደረጉ ቅሬታዎችን፣ ከነዚያ ቅሬታዎች ያርገን። ወደዚህ ስፍራ ስንመለከት፣ አሁን ያነበብነውን ክፍል ስንመለከት የእስራኤል ሕዝብ crisis ውስጥ የገባበት ጊዜ፣ ቀውስ ውስጥ የገባበት ጊዜ ነው ጊዜው። ጊዜው አክዓብ የሚባል ሰው እስራኤልን ለመግዛት የነገሰበት ጊዜ ነው። ያ ጊዜ እግዚአብሔር ቃል እንደሚናገረው ሶስት በጣም ክፉ ነገር፣ ክፉ የሆነ crisis በእስራኤል ላይ የተፈጠረበት ጊዜ ነው። ምዕራፍ 16 ቁጥር 24ን ተመልከቱ። ሶስቱ ነገሮችን ልንገራችሁ። በይሁዳ ንጉሥ በአሳ 38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ ነገሰ። የዘንበሪ ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንበሪ ልጅ አክዓብ ከእርሱ በፊት ከነበሩ ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥ ልጅ በኢዮርብዓም ኃጢአት መሄድ ክፉ መሰለው፣ ማለት ትንሽ ነገር መሰለው፣ ቀላል ነገር መሰለው ይላል። በምድር ላይ፣ በቤተ ክርስቲያን ላይ፣ በሌሎች ቦታዎች ላይ መሪው ክፉ ሲሆን፣ ገዢው ክፉ ሲሆን፣ ጨካኝ ሲሆን፣ ተመልከቱ፣ እዚህ ጋር ከሱ በፊት ከነበሩት ከእስራኤል ነገስታት ሁሉ ይልቅ ክፉ አደረገ። የባሰ ክፉ ነገር አደረገ። ክፉ ሲሆን፣ አመፀኛ ሲሆን፣ አራጅ ሲሆን፣ አሳሪ ሲሆን፣ የሚያሳድድ ሲሆን፣ የሚገርፍ ሲሆን፣ ሰው ሲጨነቅ፣ ስለ ሰው የማያስብ ሲሆን፣ ያን ጊዜ ቅሬታዎች። ይህ ብቻ አይደለም። አክዓብ ያደረገው እግዚአብሔር ለእስራኤል ልጆች የሰጠውን የጋብቻ value ስርዓቱን አበላሸ። ያደረገውን ተመልከቱ። እዚህ ከመጣ በኋላ በናባጥ ልጅ በኢዮርብዓም ኃጢአት መሄድ ቀላል ነገር መሰለውና ሲዶንያ ንጉሥ የቤት በኣልን ልጅ ኤልዛቤልን አገባ ይላል። ኤልዛቤልን ማግባት አልነበረበትም። ምክንያቱም እግዚአብሔር ለእስራኤል ልጆች የሰጠው የጋብቻ ስርዓት አለ። ያ የጋብቻ ስርዓት እግዚአብሔርን ከሚያመልኩት ከእስራኤል ልጆች በስተቀር ከሌሎች አሕዛቦች ልጆችን እንዳያመጡ፣ ልጆቻቸውንም እንዳይሰጡ ተከልክሏል። ስለዚህ ይህንን እያወቀ ተነስቶ ሄዶ የሲዶናን ሴት ይዘው መጣ። ገለባበጠው፣ አገሩን አበለሻሸ፣ የጋብቻውን ስርዓት አበላሸ። ወገኖቼ፣ እግዚአብሔር ለእኛ እኮ የሰጠን የጋብቻ ስርዓት እኮ ትልቅ ትርጉም ያለው እኮ የቤተሰብ ህይወት፣ የባልና የሚስት፣ የወላጆችና የልጆች ግንኙነት እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ መሆን መሰረታዊ የሆነ ነገር፣ እግዚአብሔር የሚፈልገው ነገር እንደሆነ ብዙ ሰዎች ዘንግቶ ታገኛላችሁ። እንዲሁም ለእስራኤል ልጆች ትልቁ ትልቁ ነገር ጋብቻቸው፣ ትዳራቸው፣ ህይወታቸው፣ ከእግዚአብሔር ጋር ላላቸው ግንኙነት ስዕሉ ጋብቻቸው ነው። ፈጣሪሽ ምንሽ ነው ብሎ ባልሽ። በእግዚአብሔርና በእስራኤል ልጆች መካከል ላለው intimacy እግዚአብሔር መግለጫ፣ ስዕላዊ መግለጫ አድርጎ ያቀረበው ጋብቻን ነው፣ ትዳርን ነው። ወደ አዲስ ኪዳንን ብንመጣ በኢየሱስ ክርስቶስና በቤተ ክርስቲያን መካከል ላለው ግንኙነት ትልቁ መግለጫ ትዳር ነው። ክርስቶስ ቤተ ክርስቲያን እንደወደደ ቤተ ክርስቲያንም ክርስቶስ እንደምትገዛ አይደለም ብለው እንደዛ ነው ብለው። ከበረከቶቻችን ትልቁ በረከት ትዳር ህይወታችን፣ ጥሩ ሚስት፣ ጥሩ ባል፣ እንደኔ አይነቱ ጥሩ ባል፣ እንደኔ ሚስት ደግሞ ጥሩ ሚስት እግዚአብሔር መስጠት፣ ያ ትልቅ በረከት ነው። ብር አይደለም በረከቱ፣ ወርቅ አይደለም በረከቱ። ይገርማችኋል። እሱ አይደለም። ባለፈው እንደነገርኳችሁ ብር ያላሳረፋቸው፣ ቤት ሞልቷቸው ተርፏቸው ቤታቸው የጦር ሜዳ የሆነ ሰዎች አሉ እኮ። የማይደሰቱ፣ ቤታቸው መግባት የሚቀፋቸው አሉ እኮ። እኔ አሁን ከዚህ ከእናንተ ከተለየሁ እሮጣለሁ ወደ ባለቤቴ ጋር፣ ወደ ልጆቼ። ደስ ይለኛል ቤቴ መግባት። ብትፈልጉ ሌላ ጊዜ ልትጠይቁ ትችላላችሁ። እኔ የትኛውም ድግስ በልቼ መጥቼ ባለቤቴ የነካችውን ካልጎረስኩ አያልቅም። ሚስቴ በረከቴ ነች። እኔ ለእሷ በረከቷ ነኝ፣ እናንተ በረከቶች ናችሁ። ለምን? በእግዚአብሔር መንገድ የተገኘ ስለሆነ። ስለዚህ አክዓብ በእግዚአብሔር መንገድ የተገኘውን የጋብቻን ሕይወት ደበላለቀው፣ አበለሻሸ። ነገር ሁሉ ተበላሸ። ቤት ተበላሸ ማለት ህብረተሰቡ ተበላሸ። ህብረተሰቡ ተበላሸ ማለት አገሩ ምን ሆነ? ተበላሸ። ትውልዱ ተበላሸ ማለት ነው። ትውልድ ሁሉ ሲበላሽ ቅሬታዎች አሉ። እግዚአብሔር ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ሌላው ሌላው ምን ችግር አለ? What's wrong ሲሉ በዚያ ጊዜ no የሚሉ ቅሬታዎች ያስፈልጋሉ። ይህ ብቻ አምልኮ ሲበላሽ፣ ሶስተኛው አምልኮ crisis ውስጥ ሲገባ አክዓብ ያደረገው ይህን ነው። ሚስቱን ብቻ አይደለም ያመጣው፣ ኤልዛቤልን ብቻ አይደለም ያመጣው። ኤልዛቤልን ይዞ ወደ እስራኤል፣ ወደ ይሁዳ ምድር ሲመጣ በኣል የሚባል የሲዶናውያንን አምላክ ይዞ ነው የመጣው። እንደዚህ ነው የሚለው የእግዚአብሔር ቃል። የሲዶናውያን ንጉሥ ባትኤልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያ በሰራው በኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብም የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን አበዛ ይላል። ምን አደረገ? ሚስቱን ይዞ መምጣት አይደለም፣ ሲዶናዊትን ይዞ መምጣት ብቻ አይደለም፣ የእነሱን አምላክ በኣልንና ነቢያቶቹን ይዞ ነው የመጣው። ነቢያቶቹን ይዞ መጥቶ ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ መገናኛ ድንኳን እንደሚሰራ ለበኣልም ደግሞ ቤት ሰራለት፣ ጎጆ ቀለሰለት፣ ማምለኪያ ዐፀድ አቆመለት፣ ለሱ መስገድ ጀመረ። አበዛ፣ ክፋትን አበዛ። ክፋትን ማብዛት ብቻ አይደለም፣ የእስራኤል ልጆች ሕዝብ መካከል ያሉትን ነቢያት እያሳደደ ማረድ ጀመረ፣ ማስገደል ጀመረ፣ መግደል ጀመረ። ጠፋ፣ ሰዎች ተሸሸጉ። ነቢያቶች ወደ ዋሻ ውስጥ ገቡ። ማየት አቃታቸው። ሰዎች ሁሉ ጠፉ። የቀሩቱ ለበኣል አምልኮ ፊታቸውን አዙረው ሰጡ። ነገሩ ተደበላለቀ። የእግዚአብሔር አምልኮ ስርዓት ጠፋ። ያን ጊዜ crisis የሚባለው እኮ እሱ። ያን ሰዓት እግዚአብሔር ቅሬታዎችን አዘጋጀ። ቅሬታዎች መካከል አንዱ ኤልያስ ነው። ምዕራፍ 17 ላይ አሁን ያነበብነው ክፍል ላይ የምናየው ኤልያስ ነበረ። ኤልያስን እግዚአብሔር እንዴት ነበር የባረከው? ኤልያስ ለበኣል አምልኮ ጉልበቱን ያላንበረከከ ሰው። ከዛም ሌሎች ደግሞ ሰዎች አሉ እንመለከት። እነዚያን እግዚአብሔር እንዴት ነበር የባረከው? በምን አይነት መንገድ ነበር የባረከው ሲባል አንድ አራት ነጥቦችን እንመለከታለን። የመጀመሪያው እግዚአብሔር ቅሬታዎችን ወይ ትሩፋንን የሚባርከው ጸሎታቸውን በመስማት ነው። አሜን ትላላችሁ? የትሩፋንን ጸሎት፣ የቅሬታዎችን ጸሎት፣ ከእግዚአብሔር ጋር የቆሙ ሰዎችን ጸሎት እግዚአብሔር ይሰማል። እንዲህ ነው። ቁጥር 1ን ተመልከቱ። በገለዓድ የተስብያዊ ኤልያስ አክዓብን በፊቱ የቆሙት እስራኤል አምላክ እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። ዝም ብላችሁ ተመልከቱ። እዚህ ጋር ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም። ምክንያቱም እኔ በፊቱ የሚቆምለት እግዚአብሔር የእስራኤል አምላክ ሕያው ነው አለ። እግዚአብሔር ይመስገን። ሰዎች ምን ሆነዋል? ወደ ባዕድ አምልኮ ሄደዋል። ቤተ መቅደሱ ፈርሷል። መሰዊያው የለም። No፣ ስለ ቤተ መቅደሱ ሳይሆን መሰዊያው ፈርሷል። ሰው በዓል ማምለክ ጀምረዋል። ነቢያቶቹ በሰይፍ ስለት ተገለዋል። የቀሩቱ የት እንዳሉ አይታወቅም፣ ተደብቀዋል። ሌሎቹ ደግሞ በዓል ማምለክ ጀምረዋል። የበዓል አምልኮ ከተማው ላይ፣ አገሩ ላይ ማምለኪያ አጸዱ ተተክሏል። ከዚህ በኋላ እግዚአብሔርን ማምለክ ይቻላል ብላችሁ ብትሉ፣ አዎ፣ ለቅሬታዎች ይቻላል። ምንድን ነው ያለው ኤልያስ? አሁን በዚህን ጊዜ አለ፣ እኔ በፊቱ የሚቆም እግዚአብሔር ሕያው ነው አለ። ያ ነው ነገር ጨለማ ይመስላል። ነቢያቶች የሉም፣ አምልኮ የለም። ሲዶናውያን አገሪቱን ተቆጣጥሮታል። በዓል አምልኮ አገሪቱን ገዝቷል። ንጉሱ አክዓብ ክፉ ሆኗል። ግን አንድ ነገር አለ። እግዚአብሔር እኔ በፊቱ የሚቆም አምላክ ሕያው ነው አለ። የሚሞቱት ሞቷል፣ የከዱት ከድቷል፣ የሚጠፉት ጠፍቷል። እግዚአብሔር አምላክ ግን ሕያው ነው። ምን ማለቱ ነው ብትሉ፣ በዓል አይደለም ሕያው። አሁን በአይን የሚታየው በዓል ሕያው አይደለም። ማምለኪያ አጸድ የተቆመለት በዓል ሕያው አይደለም። ሕያው አምላክ የእስራኤል አምላክ እኔ በፊቱ የሚቆም ብቻ ነው። ትሰማላችሁ? አክዓብ ይሄንን ያለው አሁን እኔ ለእናንተ ስነግራችሁ አሜን ለሚሉ ሰዎች አይደለም ያለው። ሃሌሉያ ለሚሉ ሰዎች አይደለም ያለው። ለማን ነው ይሄንን ያለው? ለአክዓብ ነው ያለው። አክዓብ ደግሞ ምን አይነት ሰው ነው? እግዚአብሔር ሕያው ነው የሚሉትን ምን የሚያደርግ ሰው ነው? የሚገድል ሰው፣ የሚያርድ ሰው። ሰይፍ በፊቱ አለ ኤልያስ። ነገር ግን ምን አለ? ያም ቢሆን እኔ በፊቱ የሚቆም አምላክ እግዚአብሔር የእስራኤል አምላክ ሕያው ነው። ሃሌሉያ! ሕያው ነው አለ። ሕያው ነው ብቻ አይደለም፣ ከአፌ ቃል በቀር አለ፣ ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ ከሰማይ አይሆንም። ይሄ ጸሎት ነው። ይሄ ጸሎት ይሁን ምኞት ይሁን በሌላ ሌላ ነገር ይሁን ልናውቀው አንችልም። ጸሎት መሆኑን የምናውቀው የያዕቆብ መልእክት ምዕራፍ 5ን ስናነብ፣ የያዕቆብ መልእክት ምዕራፍ 5 ሄዳችሁ ስታነቡ ኤልያስም እንደኛ ሰው ነበረ፣ ዝናብ እንዳይወርድ ምን ሆነ? ጸለየ። ከዛ በኋላስ ምን ሆነ? ለ3 ዓመት ተኩል ዝናብ አልዘነበም። እዚህ ቦታ ላይ ኤልያስ ጸልዮአል። ምን ብሎ? Odd የሆነ ጸሎት፣ በጣም አደገኛ የሆነ ጸሎት፣ ሰዎች አሜን የማይሉትን አይነት ጸሎት ሲጸልይ ትመለከታላችሁ። እስቲ አሁን ስለ ኢትዮጵያ እንጸልይ ተባለ እንበል። ስለ ኢትዮጵያ እንጸልይ ሲባል እኔ ተነስቼ እግዚአብሔር አምላካችን ሆይ በኢትዮጵያ ምድር ዝናብ እንዳይዘንብ እጸልያለሁ ብል እናንተ ራሳችሁ አሜን አይደለም የምትሉት። ምን ነው የምትሉት? በኢየሱስ ስም ነው የምትሉት። ኤልያስ ምን እያለ ነው ያለው? በእነዚህ 2 ዓመት ወይም 3 ዓመት ተኩል እግዚአብሔር ሆይ ዝናብ አይዝነብ ብሎ ነው የጸለየው። Odd አይደለ ይሄ? ይህንን ጸሎቱን እግዚአብሔር ሰማ። የጸለየው ጸሎት ከእግዚአብሔር ክብርና ሐሳብ ጋር የሚሄድ የመሆኑ ጉዳይ። የምንጸልየው ጸሎት የእኛን ስሜት የእኛን ፍላጎት የሚያሟላ ሳይሆን የእግዚአብሔርን ክብር የሚገልጥ፣ በምድር ላይ የእግዚአብሔር ክብር እንዲመጣ፣ እግዚአብሔር አምላክ እንደሆነ እንዲታወቅ የሚያደርግ ጸሎት መሆኑ ጉዳይ እንጂ ጸሎቱ እኛ የምንሻው የመሆኑ ጉዳይ አይደለም። እስቲ ማን ነው በአገሩ ዝናብ እንዳይዘንብ ጸሎት የሚጸልይ? ማን ነው በምድሩ ዝናብ እንዳይዘንብ? ያውም እኮ ለተወሰነ ወራት ሳይሆን ለ3 ዓመት ተኩል ዝናብ እንዳይዘንብ የሚጸልይ ሰው ማን ነው? ኤልያስ ጸለየ። እንዲህ ብሎ ጸለየ። ዝናብ አይዝነብ ብሎ ጸለየ። ለምን ጸለየ? ለምን ሌላ ነገር አይጸልይም? ለምን ሌላ ነገር አይጠይቅም ብላችሁ ብትሉ፣ ከምን ከዝናብ ጋር አገናኘ ብላችሁ ብትሉ፣ ጠልና ዝናብ አይወርድም ያለው ከሲዶናውያን ተሸክሞ ያመጡት በዓል የሚባል አምላክ የዝናብና የልምላሜ አምላክ ነው ብሎ ስለሚያምኑ፣ የዝናብና የልምላሜ አምላክ እርሱ በዓል አይደለም። ዝናብን የሚሰጥ፣ ዝናብ የሚከለክል የእስራኤል አምላክ ሕያው እግዚአብሔር ነው የሚለው ነው። ይህንን ለመግለጥ እኮ ነው የሰበከው። ዝናብ ብቻ እኮ አይደለም፣ ሌላ ነገር መጸለይ ይችላል። ምድር አትብቅል ይችላል፣ አውሬ ይምጣ ሊል ይችላል። አላለም።
ያገናኘው ግን የእግዚአብሔርን የበላይነት፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ሕያውነት የሚናገር ጸሎት። ምን የሚል? ዝናብ የሚሰጥ፣ በረዶ የሚሰጥ፣ ጠል የሚሰጥ፣ በረከትን የሚሰጥ በኣል አይደለም። ማን ነው? የእስራኤል አምላክ ሕያው እግዚአብሔር ነው። አሜን። ዛሬም ያው ነው አይደለም ወገኖቼ? ይህንን ጸሎት እግዚአብሔር ሰማ። የ remnant የዚህን የትሩፋን ጸሎት። በቀርሜሎስ ተራራ አጠገብ እኮ ከበኣል ነቢያት ጋር በተወዳደረ ጊዜ ኤልያስ የጸለየው ጸሎት አንተ የአብርሃም አምላክ የይስሐቅ አምላክ እግዚአብሔር መሆኔ እንድታወቅ ብሎ እኮ ነው የጸለየው። አንተ አምላክ መሆኔ በእነዚህ በዙሪያዬ ባሉ ሰዎች ዘንድ ይታወቅ ዘንድ እባክህ እግዚአብሔር ሆይ። ትልቅ ጸሎት አይደል፣ በጣም የረጅም ጊዜ ወስዶ አይደለም የጸለየው። አንተ አምላክ መሆኔ እንዲታወቅ፣ አንተ ንጉሥ መሆኔ እንዲታወቅ፣ አንተ ሕያው መሆኔ እንዲታወቅ ብሎ የጸለየውን ጸሎት እግዚአብሔር ሰማ፣ በእሳት መለሰለት። ስለዚህ ይሄ ምንድነው? ጸሎት ነው በእግዚአብሔር ፊት ሞገስ ማግኘት፣ የእግዚአብሔር ክብር ማየት የሚለው ነው። እግዚአብሔር ጸሎትን በመመለስ ክብሩን በመግለጥ ቅሬታውን ይባርካል። ማን ነው ቅሬታው የሚለው ነው ዛሬ። ዛሬ ማን ነው ከትርምሱ ጋር ሳይተራመስ፣ ከሚወነባበደው ጋር ሳይወነባበድ፣ ከሚያጭበረብረው ጋር ሳያጭበረብር፣ ከዘሩ ከቋንቋው ጋር ሳይተራመስ እግዚአብሔር አምላክ ሕያው ነው ብሎ ለእግዚአብሔር ሐሳብና ፈቃድ ሕይወቱን ሰጥቶ የቆመ ሰው ማን ነው የሚለው ነው ጥያቄ። እግዚአብሔር የሚባርከው እንደዚህ አይነቱን ቅሬታ ነው። ምን በማድረግ? ጸሎቱን በመስማት። እግዚአብሔር ጸሎታችሁን ይስማ። እግዚአብሔር ጸሎትን በመስማት ይባርካል። አምልኮ የለም፣ ጋብቻ ተበላሽቷል፣ ንጉሱ ክፉ ነው፣ ሰዎች ግራ ገብቷቸዋል፣ ጨለማ ምድሩ ላይ ወድቀዋል። ለእግዚአብሔር ቅሬታዎች ግን still እግዚአብሔር ሕያው ነው። ሁለተኛው፣ እግዚአብሔር ቅሬታውን እንዴት ይባርካል? ለእግዚአብሔር ቅሬታዎች የሆኑትን እግዚአብሔር ቅሬታውን የሚባርከው በታምራቱ በማኖር ነው። እግዚአብሔር ቅሬታውን እንዴት ያኖራል ሲባል በዝናብ፣ በእህል፣ በእርሻ፣ በጎተራ፣ በማጥመቂያ፣ በአውድማ አይደለም። እግዚአብሔር ቅሬታውን የሚያኖረው በታምራቱ ነው። ከእግዚአብሔር ቃል ለሚቆሙትን ሰዎች፣ ሐሳብና ፈቃዳቸውን ለእግዚአብሔር ያስገዙትን ሰዎች፣ አካሄዳቸውና አረማመዳቸው ከእግዚአብሔር ጋር የሆኑትን ሰዎች እግዚአብሔር በታምራቱ ያኖራቸዋል። እንደዚህ ነው የሚለው ከቁጥር 3 ጀምሮ። ከዚህም ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው ኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡህ ዘንድ ምን አድርጌያለሁ? አዝዣለሁ። እስማ እግዚአብሔር ነው። ማን ነው የሚያዘው? እግዚአብሔር ነው። ማን ነው የሚመግበው? ቁራ። ቁራዎች እንዲመግቡ አዝዣለሁ። ሄደም እንደ እግዚአብሔርም ቃል አደረገ። ሄዶም በዮርዳኖስ ትይዩ ባለው ኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋቱና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር ይላል። እስቲ ማን ነው እየመገበው ያለው? ቁራ። መቼና መቼ? ጠዋትና ማታ። ምድሪቷ ላይ እኮ ዝናብ እህል የለም። ምድሪቱ እኮ ሰዎች የሚላስ የሚቀመስ ነገር የለም። ያው ሴትዮዋ ያለችውን አይታችሁ አይደለ? ከልጄ ጋር ጋግሬ በልቼ ልሞት ነው ብላ እስክትል ድረስ ነገሩ የበዛ የከፋ ጊዜ ነው። ይህን ጊዜ እግዚአብሔር ሂድ ኮራት ፊት ለፊት ባለው ፈፋ ውስጥ ተደበቅና ከዛ እኔ ቁራዎችን አዝዤ ምን እንዲያመጡ። የሚገርም ነገር ተመልከቱ። ጠዋትና ማታ፣ ጠዋትና ማታ እንጀራና ምን? ስጋ። ስጋ አላችሁ? ምንና ምን? እንጀራና ምን? ስጋ። እንዲሁም እያለ ያለው ስጋና እንጀራ። ይሄ እንጀራ የሚለው በአማርኛ ስለተጻፈ ነው እንጂ ዳቦ ነው። እዚያን ጊዜ የነበሩ ሰዎች እንጀራ አያውቁም። እና ዳቦና ስጋ፣ ዳቦና ስጋ መቼና መቼ? ጠዋትና ማታ። ውጭ እኮ ምግብ የለም።
የሆነ cave ይመስለኛል፣ የሆነ ዋሻ ይመስለኛል። እዛ ውስጥ ቁጭ አለ። በዋሻው ውስጥ የሚወርድ ቀዝቃዛ ውሃ አለ፣ እሱን ይጠጣል። ቁራዎች በየተራ እየተፈራረቁ ጠዋት ላይ እንጀራና ስጋ፣ ማታ ላይ እንጀራና ስጋ ያመጣሉ። ቀኑ አላውቅም እንግዲህ ቀን ላይ ምናልባት ኤልያስ በዝቶበት weight እንዳይጨምር ሊሆን ይችላል። I don't know, I don't know, I don't know። ወይ እስራኤል ልጆች የሚበሉት ቀንና ጠዋት ብቻ ይሆን አይሆን አላቅም። ወይ አያችሁ ስጋው ስለበዛ ዳቦም ስለበዛ ምን ስለሆነ እንደው weight ጨምሮ እንዳይቸገር የቀኑን ቀንሶ ሊሆን ይችል እንደሆነ አላቅም እንጂ ምንም ሳያዛንፉ በራሳቸው ፕሮግራም ቀንና ማታ፣ ጠዋትና ማታ እንጀራና ስጋ፣ እንጀራና ስጋ፣ እንጀራና ስጋ እያመጡ ያበሉ ነበር። ለምን? እግዚአብሔር ቅሬታውን በታምራቱ ያኖራል። እስቲ እግዚአብሔር በታምራት ያኖራል። እስቲ እንደገና ያኖራል። ቁራ ቁራ ስጋ ይዞ ለእናንተ ሲመጣ፣ እኔ ባደግኩበት አካባቢ ስጋ በጣም ይወደዳል። ስጋ ሰው በጣም ይበላል፣ እንወዳለን ስጋ። እና ገበያ ሲኖር ሐሙስ ገበያ፣ ሰኞ ገበያ ተብሎ የሚባል ቦታ ከብቶች ሲታረዱ ለገበያ ይታረዳሉና ከወላጆቻቸው ጋር ልጆች ሲሄዱ ካዩ ስጋ አራጆቹ ልጁን ጠርቶ ክትፍ ክትፍ አድርጎ ሁለት እጁ ሞልቶ ስጋ ይሰጣል። ልጅ ነዋ፣ ይሰጣሉ። እና ልጁ ያንን እየበላ መሄድ ይችላል። እኔ አንድ ጊዜ ከአባቴ ጋር ልጅ ሆኜ ስሄድ ጠራኝ። ያ ስጋ አራጁ ጠራኝና እንደዚህ የሚሰቀል አይደለም፣ አልጋ ላይ ነው ስጋው የሚቀመጠው። ጠርቶ እጄ ሞልቶ ሰጠኝ። እና አባቴ ከፊት ለፊት ይሄዳል፣ እኔ ከኋላ ከኋላ እየበላው እሄዳለሁ። ከየት መጣ ሳይባል ቷ ስታደርግ ነው ያገኘሁት። በእጄ አንድ ስትቀር ያ የሞላውን በሙሉ ወሰደች። ጭልፊት ትሁን ሌላ ነገር ትሁን እጄን ቀዳዳ ደም በደም አድርጋ። ቁራ እንኳን ለእናንተ ስጋ መስጠት ካለ ከእጃችሁ ነጥቆ የሚወስድ እንዲሁም ስስታም እንስሳ ቁራ ነው ሲባል ሰምቻለሁ። እሱ ታማኝ ሆኖ እንጀራና ቁራ ተሸክሞ ለእናንተ ጠዋትና ማታ ሲያመጣላችሁ miracle ነው እኮ miracle። እሱ ብቻ አይደለም ስጋ። Okay፣ ስጋ በየትም የትም ሜዳ ላይ ምናምን ሊያገኝ ይችላል። Unaccessible ቁራ ዳቦ የማግኘት እድል የለም። ዳቦ የት ነው ያለው? ቤት ውስጥ ነው። ፍሪጅ ውስጥ ነው የምታስቀምጡት። ሌማት ውስጥ ነው የምትቀምጡት። ጓዳ ነው የምትደብቁት እንጂ ሜዳ ላይ ዝም ብሎ ውጭ የሚቀመጥ እንጀራ የለም፣ የሚቀመጥ ዳቦ የለም። ከየት ነው ቁራ ይህንን የሚያገኘው? እንጀራ ስጋ ያገኘ የሚል possibility ሊኖር ይችላል። የሞቱ ከብቶች ሰዎች ሲያርዱ ሜዳ ላይ ከዛ ውስጥ ከኔ እጅ እንደነጠቀ እየነጠቀ አምጥቶ ይሰጣል ልትሉ ትችላላችሁ። ግን ዳቦ ከየትም አያገኝም ቁራ። Miracle። እግዚአብሔር ተአምራትን ያደርጋል። ኑሯችን የታምራት ኑሮ ነው። ለእግዚአብሔር የኖርን ከሆነ፣ አካሄዳችንና አረማመዳችን ከእግዚአብሔር ፈቃድና ሐሳብ ጋር የኖረ ከሆነ፣ የሄደ ከሆነ፣ እንደ ፈቃዱ የኖርን ከሆነ አንድ ትልቅ የምስራች አለ። እግዚአብሔር ኑሯችንን በታምራቱ ያጅባል። የማይቻለው እንዲቻል ያደርጋል። ውሃ ከሌለበት ውሃ ይሰጣል። ቁራ እንጀራ ይሰጣችኋል። ቁራ ስጋ ይሰጣችኋል። ጠዋትና ማታ። ፈፋ የምለው ብዙ ሰዎች ሲናገሩት ሸለቆ ነው እና የሆነ አዘቅት ነገር ነው፣ ድንጋይ ነገር ነው። ድንጋይ ውሃ ሲያፈልቅ ጠዋትና ማታ በሚፈልገው ሰዓት ቀዝቃዛ ውሃ ሲሰጥ ትመለከታላችሁ። ለምን ለኤልያስ እግዚአብሔር ይህን አደረገ? ኤልያስ ለእግዚአብሔር ራሱን የለየ ቅሬታው ነውና። ዛሬ ጉዳያችን ታምራትን አድርጎ በታምራት እኛን ለማኖር እግዚአብሔር አይከብድበትም። ግን እኔና እናንተ ለእግዚአብሔር ቅሬታዎች ነን ወይ? ከዚህ ዓመት ወደ ሌላኛው ዓመት ስንሻገር እግዚአብሔር ፊት ቅሬታዎች ነን ወይ? እንደ እግዚአብሔር ፈቃድ የምንኖር ነን ወይ? እግዚአብሔር በእኔ ኑሮ፣ እግዚአብሔር በእኔ ሕይወት እየተደሰተብኝ ያለው ሰው ነኝ ወይ? በቤቴ በጓዳዬ እግዚአብሔር ደስተኛ ነው ወይ? የእግዚአብሔር ቅሬታዎች፣ እግዚአብሔር ቅሬታዎችን ይባርካቸዋል። ለቅሬታዎች ቁራ ያዛል፣ ስግብግቡን ያዛል፣ እንጀራ እንዲያመጣ ጠብ ሳያደርግ ማለት ነው። ማዘዝ እግዚአብሔር ይዘዝላችሁ፣ ይዘዝልኝ እግዚአብሔር። እግዚአብሔር ካዘዘ ይሆናል። እኔ ይህንን ሀሳብ ካየሁ በኋላ ጌታ ሁለት ቦታ ነው አዝዣለሁ የምለው። ሴቲቷን አዝዤልሃለሁ፣ ለራሷ ልትሞት ያለችውን አዝዣለሁ ይላል። ታውቃላችሁ፣ ለኤልያስ ብቻ አይደለም እግዚአብሔር ታምር ያደረገው። ኤልያስም አንዱ ቅሬታ ነው። በሰጵራታ ያለች ሴቲቱም እኮ ቅሬታ ነች። She's remnant too. ምንድን ነው የሚለው እዚህ ጋር? እሷም እያለችውን ተመልከቱ። ቁጥር 11 ላይ ውሃ ልታመጣለት በሄደች ጊዜ ወደ እርሷም ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔር አለች። ኤልያስ ልክ ኤልያስ እንዳለው እሷ ምን እያለች ነው ያለችው? ቤቷ የሚበላ የለም፣ ቤቷ የሚጠጣ የለም። በቃ ማድጋውና ማሰሮ ውስጥ ካሉት ጥቂት የአንድ ጊዜ መጋገር ብቻ የሚሆን ዱቄትና ዘይት በስተቀር ሌላ ነገር የለም። በዙሪያዋ ሌላ ሰው የለም። እሷ አንድ ልጅና እሷ ብቻ ናት ያለችው። ነገር ይሄ በጣም እንቆቅልሽ ነው ለእሷም። ግን እሷም ምን አለች? እግዚአብሔር ሕያው ነው እያለች ነው። እግዚአብሔርን በሕያውነቱ እየጠበቀች ነው። እግዚአብሔር ሕያው ነው እያልኩ እሞታለሁ ያለች ነው የሚመስለው። ሕያው እግዚአብሔርን እኔና ልጄ ይህንን እንጀራ ጋግረን በልተን እንሞታለን ብላ የቆረጠች ሴት ነች። እግዚአብሔር ለእሷም በረከት ቤቷ ሲልክ ትመለከታላችሁ። ሂድ። ከዛ ምን አለ? እንጀራውን ጋግረሽ አምጪልኝ፣ እንጎቻ አምጪልኝ፣ ውሃ አምጪልኝ። ከዛ በኋላ ለራስሽ ጋግሪ። ሕያው እግዚአብሔርን እነግርሻለሁ፣ በዚህ ምድር ላይ ዝናብ እስኪዘንብ ድረስ ማድጋው፣ ማሰሮው፣ ዘይቱ አይጎድልም፣ ዱቄቱ አይጠፋም። ለምን? ቅሬታው ነች አለ እግዚአብሔር። እሷ ከየት በኩል እግዚአብሔር እንደሚረዳት አታውቅም፣ ግን መንገዱን እግዚአብሔር በኤልያስ በኩል አድርጎ ወደ እርሷ መጣ። ትሰማላችሁ? እግዚአብሔር ይመጣል። ግድ የላችሁም። እግዚአብሔር ባለንበት ሁኔታ በታምራቱ ይመጣል። ምክንያቱም እግዚአብሔር ሕያው ነውና። እግዚአብሔር ሕያው ነውና ለእኛ ሲጨልም ለእግዚአብሔር አይጨልምምና፣ ሁኔታዎች ግራ ሲገቡ ለእግዚአብሔር ግራ አይገባውምና፣ መንገዶች ሲዘጉ ለእግዚአብሔር አይዘጋለትምና፣ ሁሉ ነገር በእግዚአብሔር እጅ ነው። ሁሉ ነገር ለእሱ ይታዘዝለታል። ቁራው ይታዘዝለታል፣ ሰዎች ይታዘዙለታል። ስለዚህ እግዚአብሔር ወደ እኛ መምጣት ይችላል። ምክንያቱም እግዚአብሔር ሕያው ነውና። እስቲ ባካችሁ እግዚአብሔር ሕያው በሉ። እግዚአብሔር ሕያው ነው። ስለዚህ ይሄ ሕያው እግዚአብሔር በታምራቱ ሕይወታችንን ኑሯችንን ይባርካል ማለት ነው። ሶስተኛ፣ እንዴት ነው እግዚአብሔር ቅሬታዎችን የሚባርከው የሚለውን ስንመለከት፣ እግዚአብሔር ቅሬታዎችን የሚባርከው መንገድን፣ አቅጣጫን በማሳየት ነው። ይሄ በጣም important የሆነ ነገር። ነገሮች ሲጠፉ እግዚአብሔር ቅሬታዎችን የሚባርከው አመራር በመስጠት፣ ጎዳናውን በማቅናት፣ መንገድን በማሳየት፣ አቅጣጫን በማሳየት እግዚአብሔር ይባርካል። ወገኖች፣ መንገድ አይጥፋባችሁ። መንገድ የጠፋበት ሰው እንዴት አሳዛኝ። አንድ ጊዜ ከትምህርት ቤት ከወጣሁ በኋላ የሆነ ቦታ ያገለገልኩ ነበርና ላንሲንግ የሚባል ቦታ፣ ከላንሲንግ ያለሁበት ቦታ ወደ ግራንድ ራፒድስ ለመምጣት 58 miles ነው። እና ያንን 58 miles የምነዳው በ highway ገብቼ ነው። እንግዲህ highway 28 miles ሩቅ አይደለም፣ ግን አላውቀውም። GPS አጠቃቀሙን በደንብ አላውቅም ነበር። ከዛ ፕሮግራሙ ላንሲንግ ከጨረስን በኋላ ወደ ግራንድ ራፒድስ ለመምጣት እዛው ቤተ ክርስቲያኑ አካባቢ ትንሽ ሄዶ 1-2 ኪሎ ሜትር አካባቢ ተክቶ highway መግቢያው አለ። እሱን ትቼ ሌላ highway ውስጥ ገባሁኝ። ብሄድ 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 መንገዱ አላልቃል። 1 ሰዓት ያህል ነዳው። ባለቤቴ አሁን እየሄድን ያለነው ግራንድ ራፒድስ ነው ስትለኝ፣ ታዲያስ? ግን ለካ ግራንድ ራፒድስ አይደለ እየሄድን ያለነው። ግራንድ ራፒድስ ወደ west ነው፣ እኔ ግን ወደ east ነው እየሄድኩ ያለው። ከዛ ሄጄ ሄጄ በኋላ እየጨለመ መጣ። እየጨለመ ሲመጣ አይ exit ላርግ ብዬ በዚህ በኩል እንዲህ exit ባረግ እንደዚህ ቢዞር ወደ ላንሲንግ መመለስ ይችላለሁ ብዬ ብል አሁንም ብሄድ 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 ለካ ሄደ already መንገዱ ጠፍቷል። ከዛ አንድ ገበሬ እርሻ እንደዚህ ገበሬዎች የበዙበት አካባቢ ነው። በጣም ጥሩ አይደለም አካባቢው። እዛ ገባሁ። መግባቴን አወኩና አንዱን ሰውዬ ጠየኩት። መኪናውን አቁሜ ከላይ እስከ ታች አየኝ አየኝ አየኝና አንተ ከ highway ነው አይደለ የወጣው አለኝ። አዎ ስለው "That is a mistake many people make። ስለዚህ አሁን ና ተከተለኝ አለኝ። ተከትየው ሄጄ ይሄን መንገድ ይዘህ በዚህ መንገድ ግባና ከሶስት exit በኋላ ወጥተህ ወደ ቀኝ ሂድ፣ ከዛ በኋላ ታገኛለህ። እንደገና አንድ ሰዓት ሙሉ ወደ ኋላ መንዳት ነበረብኝ፣ ወደ ወጣንበት መንገድ ሲጠፋ። መንገድ የጠፋባቸው ናቸው ህይወታቸው የተመሰቃቀለባቸው። መንገድ የጠፋባቸው ናቸው ብዙ ሀብት እያላቸው ግን የተዘበራረቀባቸው። እንጀራ፣ ውሃ፣ ምግብ የሚባለው አይደለም። እግዚአብሔር መንገድ ሲያመላክታችሁ፣ በዚህ ሂድ እግዚአብሔር ስላችሁ፣ መድረሻ ይሄ ነው ብሎ ስላችሁ፣ እኔ GPS እየተጠቀምኩ ያለው ባትሪው ጠፋ የስልክ፣ ያ ነው ጉድ የሰራኝ። ትሰማላችሁ ወገኖች፣ እዚህ ቦታ ላይ እግዚአብሔር ያደረገው ነገር ምንድን ነው? እግዚአብሔር የሕያው እስራኤል አምላክ ሕያው ነው ከአፌ ቃል በቀር የሚለውን አስቡ። እንግዲህ ተመልከቱ፣ እኔ ካልተናገርኩ በስተቀር ማለት እኮ ነው። እኔ ካልተናገርኩ በስተቀር ዝናብ አይዘንብም። እሱ ያለውን እግዚአብሔር credit ወስዶ ልክ ነው ብሎ አጸደቀለት። ካጸደቀለት በኋላ ምንድን ነው ያለው? በል አሁን ነገር ምን ሆኗል? ችግር ነው። ስለዚህ ወደ ፌፋ በኮራት ፊት ለፊት ወዳለው ፌፋ ጋር ሄድና እዛ ተደበቅ ብሎ አመራርን የሰጠው እግዚአብሔር ነው። ዝም ብሎ እስቲ እዛ ጋር ልሂድ ብሎ አይደለም ኤልያስ የሄደው። ተመልከቱ፣ የእግዚአብሔር ቃል ወደ እሱ መጣለት ይላል። እንደዚህ ይላል ቁጥር 2 ላይ፣ የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት። እየሰማችሁ ምንድን ነው የመጣለት? የእግዚአብሔር ቃል። በዚያ ጊዜ መፍትሄ የሚሆነው ጨለማው ከመምጣቱ በፊት፣ ችግሩ ከመምጣቱ በፊት ወደሱ ምን መጣ? የእግዚአብሔር ቃል መጣ። ድምፅ መጣ። አመራር መጣ። Guidance መጣ። ገብቷችኋል? እና ምን ይሁን፣ ለምን እዛ ጋር ካሉ እንትኖች አንዱ ጋር ለምን አልሄድም? አንዱ ወደ ገበሬ እርሻ ለምን አልሄድም? ለምን አንዱ ጋር እንደው ዝም ብሎ ለመደበቅ ወደ አንድ ጫካ ለምን አልሄድም? No፣ ወደ ፈፋ የሄደው ቁራዎች እንዲመግቡ ምክንያት የሆነው፣ የቁራዎች ምግብ ስጋና ዳቦ ለመብላት የቻለው እግዚአብሔር ሂድ ብሎ ስላለ፣ ያንን ድምፅ ሰምቶ ስለሄደ ነው። ውሃው ደረቀ ይላል። ተመልከቱ፣ እዛ ወንዙ ሲደርቅ ምን ሆነ ይላል? እንደገና የእግዚአብሔር ቃል መጣለት። ከኔ ጋር ናችሁ? የእግዚአብሔር ቃል ይምጣልን። በእውነት እንደዚህ ነው የምለው። ቁጥር 9 ላይ ተነስተህ ወደ ሲዶና አጠገብ ወዳለችው ወደ ሰፕራታ ሂድ፣ በዚያም ተቀመጥ፣ ትመግብህ ዘንድ አንዲት ሴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ይሄ የእግዚአብሔር ቃል ከመጣ አትሰጉም ወገኖች። እግዚአብሔር ከተናገረ፣ ቃሉ ከአፉ ወጥቶ ወደ እናንተ ከመጣ፣ ለሕይወታችሁ የሚሆን አመራር ሆኖ የእግዚአብሔር ቃል ወደ እናንተ ከመጣ በማንኛውም ሁኔታ ውስጥ ከሆናችሁ አትሰጉም። ጳውሎስ የእግዚአብሔር ቃል ወደ እሱ ስለመጣ ስለሰማ ወደ ቄሳር ሲሄድ አውራቂስ ተነስቶ መርከቡን ሲሰባብር ሁሉ ሕዝብ ሲጨነቅ no፣ አንድም ነገር አንሆንም አለ። ለምን ሲባል እግዚአብሔር ባጠገብህ ቆሞ በቄሳር ፊት ትቆማለህ ብሎኛል። መርከቡ ተሰባብሯል። አውራቂስ ተነስቷል። ምድሪቱን እየተደበላለቀ ነው። የምንሞት ይመስላል። ግን ልንገራችሁ፣ ከኛ አንድ እንኳን አይሆንም። እንደተናገረ እንዲሁ እንዲሆን አምላኬን አምናለሁ። በተሰባበረ መርከብ ውስጥ ሆኖ እኮ ነው እግዚአብሔር እንደተናገረ እንዲሁ እንዲሆን አምናለሁ ያለው። ምንድን ነው የሆነው? ለኤልያስ ይሄ ጊዜ ቦታው safe ሆኖ አይደለም።
ይሄ ቦታ በጣም ምቹ ቦታ ሆኖ comfortable zone ሆኖ አይደለም ኤልያስ እንደዛ የሆነው፣ ከእግዚአብሔር አፍ የወጣው ቃል ነው። በዚያ ቃል መሰረት ወደ ሰፕራታ ሄደ። በዚያ ቃል መሰረት ወደ ፊፋ ሄደ። ከዛ በኋላ ቁራዎች መገቡት። ከዛ በኋላ ሴትዮዋ መገበችው። ለኤልያስ safe ነው። እግዚአብሔር የሚመራው ሰው ነው ወገኖች። ቅሬታው እግዚአብሔር ባረከን የሚለው እግዚአብሔር ሲመራ፣ አቅጣጫ ሲሰጥ፣ ለቤተ ክርስቲያን እግዚአብሔር አቅጣጫ ሲሰጥ፣ ለትዳር እግዚአብሔር አቅጣጫ ሲሰጥ፣ መንገዱን እግዚአብሔር ሲቀይስ፣ ይሄ ነው ያንተ መንገድ በዚህ ሂድ ካለ እግዚአብሔር ወደ በረከት ነው የሚመራችሁ፣ ወደ ድል ነው የሚመራችሁ፣ ወደ አሸናፊነት ነው የሚመራን። ነገር ግን በራሳችን መንገድ የምንሄድ ከሆነ ነው ችግሩ። እግዚአብሔር ቅሬታውን እንዴት ነው የሚባርከው? እግዚአብሔር አመራርን በመስጠት፣ በመምራት ነው እግዚአብሔር የሚባርከው። እግዚአብሔር መሪ ነው። አሜን። እግዚአብሔር መሪ ነው። እግዚአብሔር የሕዝቡ መሪ ነው። እግዚአብሔር ለእኔ መሪያዬ ይሁን። እግዚአብሔር መሪያችሁ ይሁን። አሜን ነው። እግዚአብሔር መሪያችሁ ይሁን። እግዚአብሔር የቤታችሁ መሪ ይሁን። ግድ የለም ይጨልም፣ ግድ የለም፣ ግድ የለም ዝናብ አይዝነብ፣ ግድ የለም የሚታይ ነገር ይጥፋ፣ ዝናብ ይጥፋ፣ ደመና ይጥፋ፣ ግን እግዚአብሔር መሪያችሁ ይሁን። እግዚአብሔር መልካም ነው። በመከራ ቀን ምንድን ነው? መሸሸጊያ ነው። እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። ይነሳ ወጀቡ፣ ይነሳ አውሎ ነፋሱ፣ ግን ግድ የለም እግዚአብሔር መንገድ አለው፣ ይመራችኋል ማለት ነው። እግዚአብሔር የሚመራው አመራርን በመስጠት። የመጀመሪያው እግዚአብሔር የሚመራው ጸሎትን በመስማት፣ ሁለተኛ እግዚአብሔር የሚመራው በታምራቱ በማኖር የሚባርከው ማለት ነው። ሶስተኛ እግዚአብሔር የሚባርከው በመምራት ነው፣ guidance በመስጠት። አራተኛ እግዚአብሔር የሚባርከው ለሌሎች በረከት በማድረግ ነው። ይሄ ደግሞ በጣም የሚገርም፣ እግዚአብሔር የሚባርካችሁ አማኞች የእግዚአብሔር ቅሬታዎችን እግዚአብሔር ባረከ ብለን የምንለው ሌሎችን ሲባርክ፣ በእኔ ምክንያት በአጠገቤ ያለ ሰው ሲባረክ፣ አሜን ትላላችሁ። ይሄንን በእኔ ምክንያት ሌሎች ሲጽናኑ፣ በእኔ ምክንያት ለሌሎች ፈውስ ሲሆን፣ በእኔ ምክንያት ለሌሎች መነሳት ሲሆን እግዚአብሔር ባርኮኛል። ገብቷችኋል? በእኔ ምክንያት ሰዎች ሲጽናኑ፣ በእናንተ ምክንያት ሰዎች ብርሃን ሲታያቸው፣ በእናንተ ምክንያት የሰዎች ሕይወት ሲቀየር፣ በእናንተ ምክንያት የእግዚአብሔር ቤት ሲባረክ፣ በእናንተ መኖር ምክንያት የእግዚአብሔር ቤት ሲሰፋ፣ በእናንተ መኖር ምክንያት ብዙ ሰዎች ከጨለማ ወደ ብርሃን ቢመጡ ተባርካችኋል። አሜን። ትዝ ይላችኋል። አንድ ጊዜ የገረመኝ ነገር ዮሴፍ ተሽጦ ወደ ጶጥፋራ ሄደ። መጀመሪያ ዮሴፍን ሸጡት አይደለም? ሽጦት እስር ቤት ጉድጓድ ውስጥ ከተቱት ወንድሞቹ። ከዛ በኋላ ደግሞ አንስቶ ለጶጥፋራ ሸጡት። ጶጥፋራ ቤት ሲኖር ይላል እግዚአብሔር ቃል፣ እግዚአብሔር የጶጥፋራን ቤት በዮሴፍ ምክንያት ባረከው። ምን አገኘ ዮሴፍ? Still ዮሴፍ ባሪያ ነው። ምንም የተገኘለት ነገር የለም። ምንም የሆነለት ነገር የለም። ነገር ግን እግዚአብሔር ዮሴፍን ባረከው። እግዚአብሔር ከዮሴፍ ጋር ነበረ ይላል ቃሉ። ከዮሴፍ ጋር ሆኖ ምን አደረገ እግዚአብሔር ሲባል መጽሐፍ ቅዱስ ሲመልስ እግዚአብሔር በዮሴፍ ምክንያት የጶጥፋራን ቤት ውጩና ውስጡን ባረከው ይላል። ከዮሴፍ ጋር እግዚአብሔር መሆኑ የታወቀው የጶጥፋራን ቤት በመባረክ፣ ውጩን በመባረክ፣ ውስጡን በመባረክ። አያችሁ፣ እግዚአብሔር እኔን ባረከኝ ብዬ ብል የወንድሜ ጥያቄ ከተመለሰ በእኔ ምክንያት እግዚአብሔር እንደዚህ አይነት ሰው ያርጋችሁ። ተመልከቱ፣ ጶጥፋራይቱ ሴት፣ የሰፕራታይቱ ሴት የሆነችውን ተመልከቱ። የሰፕራይቱ ሴት ቤቷ የመባረኩ ምክንያት እኮ ኤልያስ ነው። ምን ሆነ? ኤልያስን እግዚአብሔር ከዚህ ተነስተህ ወደ ሰፕራታ ሂድ፣ እዛ ትመግብ ዘንድ ሴት አዝዣለሁ ይላል። ለሷ አይደለም። ለማን ነው? ለሷ ነው። እሷ ምላስ የሚቀመስ ነገር የላትም። አንድ ልጅ ብቻ ነው ያላት። ለአንድ ጊዜ የሚጋገር ዱቄትና ዘይት ብቻ። ከዛ በኋላ ምን እንሆናለን አለች? እንሞታለን አለች። ከዛ ኤልያስ መጣ። አትሞቱም፣ አትሞቱም፣ እኔ መጥቻለሁ ማለት ነው። እግዚአብሔር ልኮኛል።
በይ አሁን አንቺም አትሞችም እኔም አልሞትም፣ በማሰሮው ውስጥ ካለው ዘይት፣ ከማድጋው ውስጥ ካለው ዱቄት እየጋገርን እንብላ። እስከ መቼ? ምድር ላይ ዝናብ እስኪዘንብ ድረስ። ስንት ዓመት? 3 ዓመት ተኩል። አንዷን ትንሿን ማድጋ፣ ትንሿን ዘይት፣ እዛ ውስጥ ያለውን ጠብታ፣ እዛ ውስጥ ያለ እፍኝ ዱቄት ለ3 ዓመት ተኩል ለመብላት ሴትዮዋ የቻለችው፣ እኔና ልጄ በልተን እንሞታለን ከምልበት ህይወት ወጥታ በህይወት የኖረችው በኤልያስ ምክንያት። ኤልያስን እግዚአብሔር ለዚች ሴት በረከት ምክንያት አደረገ። ይሄ ታሪክ ነው። ይሄ ታሪክ ነው። ወንድሞቼና እህቶቼ ልንገራችሁ፣ እኛ የምንፈልገው በረከት የእኛ ቤት እንድንበሸበሽ፣ እኛ ከፍ እንድንል፣ እኛ እንደዛ እንድንሰፋ፣ እኛ የተጥለቀለቅን እንድንሆን ነው አይደለም? እግዚአብሔር ደግሞ እሱ ብቻ አይደለም፣ እናንተም ለሌሎች በረከት እንድትሆኑ ይፈልጋችኋል። እኔም ለሌሎች በረከት እንዲሆን እግዚአብሔር ይፈልገኛል። እውነት ውሸት? እውነት። እንዴት ይባረክ! በረከት እኮ ነው እናንተ። አገልጋዮች አንዳችሁ ለሌላው እኮ በረከት ናችሁ። እህቶች ለወንድሞች በረከት ናቸው። ለእኔ በረከቶቼ ቅዱሳን ናቸው። በአጠገቤ ያሉ፣ አብሮ የሚጸልዩ፣ አብሮ ሸክምን የሚካፈሉ፣ አብሮ ጥያቄን የሚሸከሙ፣ ቀንበሬን የሚሸከሙ፣ አብሮ በመከራ ጊዜ መከራ ተካፋዮች፣ አብሮ የደስታዬ ጊዜ ቡራቂዎች፣ እነሱ በረከቶች ናቸው። የሚጸልዩ፣ ጸልዮ ከውድቀት የሚያነሱ፣ የሚያጽናኑ፣ ቃሉን የሚያካፍሉ፣ የሚዘምሩ፣ የሚያጽናኑ፣ አይዟችሁ የሚሉ እነዚህ ለእኛ በረከቶች ናቸው። ቅሬታዎች ለሌሎች በረከት ናቸው። በረከት እንደሆኑ በምን ታውቃላችሁ? ሰዶምና ገሞራን እግዚአብሔር ሊያጠፋ ሲመጣ አብርሃም ማለደ ይላል። እባክህ እግዚአብሔር ሆይ፣ 100 ቅሬታዎች ቢኖሩ ለእነሱ ስትል ሰዶምና ገሞራን አትምርምን? 50ዎች ቢቀሩ አትምርምን? ጌታ ሆይ እባክህን እንዲያው 10 ቢቀሩ ነው፣ እንትኑን አዛብቼ ነው የምናገረው መሰለኝ። እንደዚህ ብል አትምርም? እምራለሁ ስለነሱ። ታውቃላችሁ፣ ቅሬታዎች ለሌሎች መዳን ምክንያት ይሆናሉ። ቅሬታዎች ለአመፀኞች እንኳን መዳን ምክንያት ይሆናሉ። እነዚህ ሰዶምና ገሞራዎች እኮ እግዚአብሔር ሊያጠፋቸው የፈለገ ሰዎች ሆነው ግን እዛ ውስጥ ባሉ ቅሬታዎች ምክንያት ምሕረት አደርጋለሁ እግዚአብሔር አለ። በእኔና በእናንተ ምክንያት ምድሩን እግዚአብሔር መባረክ ከፈለገ፣ በእኔና በእናንተ ምክንያት የምድሩን ቀንበር እግዚአብሔር መስበር ከፈለገ፣ በእኔና በእናንተ ምክንያት የምድሪቱን እንቆቅልሽ እግዚአብሔር ሊሰብር ከፈለገ፣ እሱ ለእኔና ለእናንተ ምንድን ነው? በረከት ነው። በረከት ነው። ቤተ ክርስቲያን በረከት ነች። ለማን? ለምድሪቱ። ምክንያቱም ቅሬታ ነች። ከቤተ ክርስቲያን ውስጥ ደግሞ እንደ ኤልያስ ያሉ፣ ኤልያስ እኮ እኔ ብቻ ቀርቻለሁ አለ። ደግሞ አለ እግዚአብሔር፣ ኖ፣ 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 ጉልበታቸውን ለበኣል ያላንበረከኩ ስንት ነች? 7000 ለራሴ አስቀርቻለሁ፣ አስቀርቻለሁ። እግዚአብሔር ያስቀራቸው ለራሱ። እግዚአብሔር ከሚያስቀራቸው ጋር ያድርገን ወገኖች። ለራሱ ከሚያስቀራቸው ጋር፣ ለራሱ ከለያቸው ጋር፣ ለራሱ እግዚአብሔር ደብቆ ያስቀመጣቸው ጋር ሰዎችን ለመባረክ፣ ሰዎችን ለማንሳት፣ ሰዎችን ለማጽናናት፣ ሰዎች ከጨለማ እንዲወጡ፣ ሰዎች በሞት ፋንታ ሕይወትን እንዲያዩ ለሚያደርጉ ለእነዚያ ምክንያት የሚሆኑትን ሰዎች ያስቀራቸዋል። እነዚህ ቅሬታዎች እኔ ሊሁን እናንተ እንድትሆኑ እግዚአብሔር ያርጋችሁ። እግዚአብሔር ቅሬታዎችን ምን ያደርጋል? ይባርካል። ዝናብ በሌለበት ሰዓት እግዚአብሔር ይባርካል። ደመና ባይኖር እግዚአብሔር ይባርካል። ንጉሥ ክፉ ቢሆን እግዚአብሔር ይባርካል። ጋብቻና ስርዓቱ፣ አምልኮና የእግዚአብሔር ቤት ስርዓት ሁሉ ቢመሰቃቀል እግዚአብሔር ቅሬታዎችን ይባርካል። እግዚአብሔር ከሚባርካችሁ ቅሬታዎች ውስጥ ያርጋችሁ። አሜን ትላላችሁ። ምን በማድረግ? ጸሎትን በመስማት። ምን በማድረግ? በተአምራቱ በማኖር። ምን በማድረግ እግዚአብሔር የሚባርከው? እግዚአብሔር አምላክ አመራርን በመስጠት፣ አቅጣጫን በማሳየት። ሁለተኛ፣ አራተኛና የመጨረሻው እግዚአብሔር ቅሬታዎችን የሚባርከው እንዴት ነው? ለሌሎች በረከት በማድረግ፣ ለሌሎች ፈውስ በማድረግ፣ ለሌሎች መድኃኒት በማድረግ። እባካችሁ ለራሳችን አንኑር፣ ለሌሎች እንኑር። እግዚአብሔር ለእኛ ይኖራል። እግዚአብሔር ይኑርላችሁ። እግዚአብሔር ይኑርላችሁ።
እግዚአብሔር ይባርካችሁ። ይሄ ዓመት ቅሬታዎችን እግዚአብሔር በሚባርክበት መንገድ የሚባርከን ያርገን እግዚአብሔር። አሜን ነው። 2021 እኔ እለምናለሁ በእውነት እግዚአብሔር፣ እባክህ እግዚአብሔር ቅሬ